በዚህ ዘመን የቤት አሰራር በቅርጹም በምቾትም እየዘመነ መጥቷል። የቤት ክፍሎችን ማለትም የምግብ ማብሰያን፣ የእንግዳ መቀበያን፣ የመመገቢያ ክፍልንና የመኝታ ክፍልን በተለያየ ጊዜ የተለያየ አቅጣጫ ላይ ማየት የሚያስችል የቤት አሰራርም ከወደ አውስትራሊያ ብቅ ብሏል። በመኝታ ክፍላችን መስኮቶች ወደ ውጭ ስንመለከት የተለያዩ ገጽታዎች ያሳየናል። ምስጋና ለዘመናዊ ቤት ግንባታ ጥበበኞች። ይሁንና ይህ ከሀሳብም በላይ እውን ሆኗል። ኤቨሪንግሃም ተሽከርካሪ የተሰኘው ይህ ቤት በአውስትራሊያ ባህር ዳርቻ ላይ የተሰራ ነው። ከወንዙ አጠገብ ሆኖ ሲመለከቱት መደበኛ ቤት ይመስላል። ነገር ግን ይህ በ540 ስኩዌር ሜትር ላይ የቆመው ባለ ስምንት ጎኑ ቤት ወቅቶችንና ፀሐይን ተከትሎ 360 ዲግሪ ያለምንም እንከን ይሽከረከራል። የቤቱ መሽከርከሪያ ሳህን በ24 ሜትር ብረት ላይ የተቀመጠ ሲሆን በአራቱም ማዕዘን 160 ሜትር በሰዓት ይሽከረከራል። በአንድ ሰዓት ውስጥ ሁለት ጊዜ ሙሉ ሽክርክሪትን ያደርጋል ማለት ነው። ህልሙን ያሳካው የቤቱ ባለቤት ሉክ ኤቨሪንግሃም እንደሚለው በመመገቢያ ክፍሉ ግድግዳ ላይ በተገጠመው መቆጣጠሪያ screen ባለ ስምንት ማዕዘኑ ቤት በጋና ክረምት ወቅትን ጠብቆ የሚዞር ሲሆን የፀሐይ ብርሃንን ተከትሎ ደግሞ የመኝታ ክፍሉን ይሽከረከራል። ይህም ነዋሪዎች በበጋ ወቅት የሚያጋጥማቸውን ከመጠን በላይ የሆነ ሙቀት ለማምለጥ ያግዛል ተብሏል። ኤቨሪንግሃም ተሽከርካሪው ቤት 240 ሺህ የአሜሪካ ዶላር ወጪ እንደተደረገበት ተገልጿል። ተሽከርካሪ ቤቶችን መገንባት ከወቅቶች ጋር የተስማሙ እንዲሆኑ እንደሚያግዝ የዘርፉ ባለሙያዎች ይናገራሉ።